ጤና ይስጥልኝ፣ እንደምን ቆይታችሁኛል? ውድ ታዳሚዎቼ፣ ፍሬ ነኝ። በዛሬው ዕለት እንደተለመደው አንድ አስተማሪ የሆነ ቪዲዮ ይዤላችሁ መጥቻለሁኝ። Let's do it። የዛሬው ቪዲዮ ትኩረት አድርጌ የሰራሁትኝ ምን ላይ ነው? ብዙ ጊዜ ብዙዎቻችን እንዳናድግ፣ ከፍ እንዳንል፣ ያለምነውን ያቀድነውን ህልማችንን እንዳንኖር አስረው ጠፍረው ስለያዙን ሶስት የግል ጠላቶቻችን ይሆናል። በነገራችን ላይ እኔ የሰው ጠላት አለ ብዬ አላምንም፣ personally ማለት ነው። ስለ እነዚህ ነገሮች እናወራለን። እስቲ ወደ አንደኛው ነጥብ እንሂድ። የመጀመሪያው ነጥብ የሚሆነው ጥርጣሬ ነው። በመጀመሪያ የጥርጣሬን ምንጭ ስናይ ከየት ነው የሚመጣው ጥርጣሬ፣ ለምንድን ነው የምንጠራጠረው ብለን ስናስብ የምንጠራጠረው ስለምንፈራ ነው። Okay፣ ምንድን ነው የምንፈራው? እስቲ አንድ ጥያቄ ልጠይቃችሁ። Okay፣ እንደሚሳካላችሁ ማንኛውንም ነገር ከፍታችሁ ብትሰሩ፣ ማንኛውንም ነገር ብታደርጉ እንደሚሳካላችሁ 100% እርግጠኛ ብትሆኑ ስንቶቻችሁ ናችሁ ቢዝነስ የምትከፍቱት? ስንቶቻችሁ ናችሁ ህልማችሁን የምትኖሩት? ስንቶቻችሁ ናችሁ ሄዳችሁ የስራ ማመልከቻ የምታስገቡት? ስንቶቻችሁ ናችሁ የዳንስ የመወዳደር ችሎታችሁን የምታዳብሩት? Okay፣ ብዙዎቻችን እንጠራጠራለን። ብወድቅስ? Okay፣ ፈተና ካለብን ለምሳሌ አጥንተን ራሱ እንኳን ቢሆን ምንድን ነው fail ባደርግስ ብለን ነው የምንፈራው። ጥርጣሬ በጣም በጣም ትልቁ አንድ ሰው ያለውን ነገር የተፈጠረበትን ዓላማ እንዳይኖር የሚይዘው ነገር ነው። ጥርጣሬን ደግሞ የምናሸንፍበት ብቸኛው መንገድ ምንድን ነው? እምነት ነው። Okay፣ በእምነት ብዙዎቻችን እንደሰማነው በጣም ብዙ ሰዎች ብዙ ነገርን አድርገዋል፣ ብዙ ነገርን ቀይረዋል። ስለዚህ ሌላ ደግሞ ማወቅ ያለብን ምንድን ነው? እኛ የተፈጠርነው እንዲሳካልን ነው። Okay፣ በዚህ ምድር ላይ ስንኖር ማለት ነው። ለከሌ ከተሳካለት ለአንተ የማይሳካበት ምንም ምክንያት የለም። ስለዚህ በእምነት ምንም ነገር መጀመር፣ ጥርጣሬን ማሸነፍ የምንችልበት ብቸኛው መንገድ በእምነት ይሳካልኛል፣ ይሆንልኛል ብሎ አንድን ነገር በመጀመር ነው ማለት ነው። ሁለተኛው ነጥብ ብዙ ጊዜ ብዙዎቻችን እንዳናድግ እንዳንለወጥ አስሮ የያዘን መዘናጋት፣ ዝንጉ መሆን። ብዙ ጊዜ specially እኛ ኢትዮጵያውያን እኔንም ጨምሮ በተለይ እኔ በጣም እንዘናጋለን። Okay፣ አንድ ፕሮጀክት ከተሰጠን ወይ የሆነ ነገር አደርጋለሁ ካልኩኝ ወይ ውፍረት መቀነስ ወይ ቢዝነስ መክፈት ወይ ወደ ሌላ ሀገር vacation መሄድ፣ በጣም ብዙ ጊዜ ነገሮችን procrastinate የማድረግ ነገር ይታይብናል። ይሄ መሆን መቻል የለበትም። Okay፣ ብዙ ጊዜ ያለንን ኃይል እንዳንጠቀም ነው የሚያደርገን። Okay፣ ሁልጊዜ ሳይ ብዙዎቻችን የምንኖረው ልክ ሚሊየን አመት ወይም ደግሞ 1000 አመት እንዳለን አድርገን ነው እየኖርን ያለ ነው፣ እኔንም ጨምሮ ማለት ነው። ሁልጊዜ ነገ አደርገዋለሁ፣ ከነገ ወዲያ፣ ከአንድ ሳምንት በኋላ፣ ከአንድ ወር በኋላ፣ ከአንድ አመት በኋላ ያ ጊዜ ይደርሳል። ስንቶቻችንን ስንት ነገር አቅደን ለምሳሌ በዚህ አመት የሰውነቴን ቅርጽ አስተካክላለሁ፣ በዚህ አመት ቢዝነስ ከፍታለሁ፣ በዚህ አመት ቤት እገዛለሁ፣ በዚህ አመት እንዲህ እቀይራለሁ ብለን ያ አዲስ አመት መጥቶ ሌላ አዲስ አመት የተተካብን ስንቶቻችንን። ስለዚህ መዘናጋት መቻል የለብንም። Okay፣ ሁልጊዜ ይሄ መዘናጋትን ለማጥፋት ማድረግ ያለብን ነገር ምንድን ነው? ነገ ምን እንደሚፈጠር አናውቅም። ነገን እንኑር አንኑር የምናውቀው ነገር የለም። ስለዚህ ሁልጊዜ መኖር ያለብን ዛሬ የመጨረሻው የህይወት ቀናችን እንደሆነ አድርገን እያሰብን መኖር መቻል አለብን ማለት ነው። በሶስተኛ ደረጃ ለእድገታችን ጠላት ነው፣ ለእድገታችን እንቅፋት ይሆናል ብዬ ያስቀመጥኩትኝ ምንድን ነው? አዋዋላችን ወይም አካባቢያችን፣ የምንውልበት አካባቢ። Okay፣ ይህ እንዴት ይሆናል ካላችሁ እንግዲህ ምንድን ነው የሚባለው? ከእውነት ራሱ ሰው የሚውልበትን ይመስላል ነው የሚባለው ማለት ነው፣ በአባባል ደረጃ ማለት ነው። በጣም መልካም አመለካከት ካላቸው ሰዎች ጋር የምትውል ከሆነ መልካም አመለካከት ነው የሚኖረው። እንደገና ደግሞ አስተሳሰባቸው ዝቅተኛ፣ ተስፋ የቆረጡ ሰዎች ጋራ፣ ከሀሜተኞች ጋራ፣ ሁልጊዜ ለሰው መጥፎ የሚመኙ ሰዎች ጋር የምትውል ከሆነ እንደዛ ነው የምትሆነው። Because ሁሉ ነገር ይጋባል። Okay፣ ሀሜተኝነት ይጋባል። Okay፣ ተስፋ መቁረጥ ይጋባል። ስለዚህ አካባቢህን መምረጥ መቻል አለብን። አካባቢ ስንል ቤተሰብን፣ ዘመድ አዝማድን፣ የቅርብ ደግሞ ጓደኞችንም ያጠቃልላል። ለምሳሌ አሁን አንተ ከጓደኞች መካከል በጣም ለውጥን የምትናፍቅ፣ ትልቅ ደረጃ ላይ ደርሰህ ማየት የምትመኝ ከሆነ ጓደኞች ደግሞ በቃ ባላቸው ነገር በቃ ደስተኛ፣ ባለን ነገር ደስተኛ አለመሆን ጥሩ ነው እያልኩ አይደለም። በጣም ጥሩ ነገር ነው። ግን ደግሞ በ life በህይወት ውስጥ እስካለን ድረስ፣ እየኖርን እስካለን ድረስ progress ያለ ነው፣ እድገት ያለ ነገር ነው። ስለዚህ አሁን አንተ ለማደግ በጣም የምትመኝ ከሆነ ጓደኞች ግን discourage ነው የሚያደርጉ። ምን ያደርግልሃል፣ ባለህ ነገር ረክተህ ኑር፣ አይሆንም፣ አይቻልም ነው የሚሉ። ስለዚህ ይሄ ነገር ራሱ ትልቅ ትልቅ effect አለው የኛ ውጤታማ የመሆንና ያለመሆናችን ጉዳይ ላይ። ስለዚህ አካባቢያችሁን ምረጡ፣ surrounding ኣችሁን ምረጡ፣ ከማን ጋር እንደምትውሉ እወቁ። Okay፣ እዚህ ጋር አሁን ሰዎችን እናግል ምናምን እያልኩ አይደለም። በተቻለን መጠን መልካም አመለካከት የሌላቸውን ሰዎች ለመቀየር መሞከር መልካም ነው። ካለበለዚያ የማይለወጡ ግን ከሆነ የእኛን ህይወት ነው እንትን የሚሉት። ስለዚህ መራቅ መሸሽ ነው ማለት ነው የሚያስፈልገው። ለምን? ለእድገታችን ለህልማችን ህልም የሚሰርቁ ሰዎች አሉ፣ አይቻልም ብለው discourage የሚያደርጉን ሰዎች አሉ። ከነዛ ሰዎች መራቅ መቻል አለብን ለህልማችንና ለወደፊቱ ውጤታማ ለመሆን መቻላችን ማለት ነው። እንግዲህ እኔ እነዚህን ሶስት ነጥቦች ይዤላችሁ መጥቻለሁ። እናንተ ደግሞ okay no ሌሎችም ነገሮች አሉ፣ ሌሎችም ውጤታማ እንዳንሆን የሚይዙን ነገሮች አሉ የምትሉ ከሆነ personally ከልምድ ደግሞ ያያችሁት ነገር ካለ comment ላይ በመጻፍ ሌሎቻችንንም እንድናውቅ ማድረግ ይቻላል፣ ሌሎችንም መርዳት ይቻላል ማለት ነው። ስላዳመጣችሁኝ አመሰግናለሁ። በሚቀጥለው በሌላ ርዕስ እስከምንገናኝ bye bye, see you.